ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ የጨዋታ ቀን ነው። የእንግሊዝ ፕሪሚየር ሊግ ሁለተኛ ሳምንት ሊቨርፑል ከኒውካስል በሴንት ጄምስ ፓርክ የሚያደርጉት ጨዋታ አለ። ከዚህ ጨዋታ በፊት እንግዲህ መነሳት ያለባቸው ነጥቦች ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። በተጨማሪም ጨዋታው ስንት ለስንት ያልቃል የሚለውን ግምታችሁም እዚህ comment section ላይ በመጻፍ አሳውቁኝ። አሁን በቀጥታ ወደ ጨዋታው እንገባለን። የዛሬ ጨዋታ እንግዲህ በጣም ትልቅ ክብደት የተሰጠው ጨዋታ ነው። በተለይ ደግሞ በሁለት ነገሮች እንግዲህ ይህንን ጨዋታ ብዙ ሰዎች ትኩረት እንዲያደርጉበት አድርጓል። አንደኛውና ዋነኛው የአሌክሳንደር ኢሳቅ የዝውውር ሂደት ነው። እንደሚታወቀው እንግዲህ ሊቨርፑሎች አሌክሳንደር ኢሳቅን ማስፈረም ይፈልጋሉ። የመጀመሪያም ጥያቄ ለኒውካስል ዩናይትዶች አቅርበው ነበረ፣ ወደ 110 ሚሊዮን ፓውንድ አካባቢ የሚጠጋ ገንዘብ። ነገር ግን ኒውካስል ዩናይትዶች ያንን ጥያቄያቸውን ውድቅ አድርገውታል። ከዛ በኋላ እንግዲህ ብዙ ነገሮች ተፈጥሯል። ባለፈው ሳምንት አሌክሳንደር ኢሳቅ በዚህ ዙሪያ የሰጠው አስተያየት ነበረ በኢንስታግራም post ኡ ላይ ማለት ነው። ከዛ በኋላም እንግዲህ ኒውካስል ዩናይትዶች ያንን post ተመልክተው የራሳቸውን ምላሽም አስቀምጠው ነበርና ይህ የዝውውር ሂደት እንግዲህ ብዙ ነገሮችን እያስከተለ ነው የሚገኘው። በተለይ ደግሞ የዛሬው ጨዋታ ላይ እንግዲህ ከጨዋታው በበለጠ በአሌክሳንደር ኢሳቅ ላይ ነው ብዙ ነገሮች እየተነሱ የሚገኙትና የአሌክሳንደር ኢሳቅ የዝውውር ሂደት እንግዲህ የዛሬውን ጨዋታ እንዲከብድ አድርጎታል። ሌላኛው ደግሞ ይህንን ጨዋታ ከባድ የሚያደርገው የኒውካስል ዩናይትዶች አቋም ነው። እንደሚታወቀው እንግዲህ ኒውካስል ዩናይትዶች የሳውዲ ንብረት ከሆኑ በኋላ ራሳቸውን በጣም እያሻሻሉ ነው የሚገኙት። ባለፉት 3 ዓመታት ሁለት ጊዜ ለሻምፒዮንስ ሊግ መብቃትም ችሏል። ባለፈው ዓመትም እንግዲህ ለሻምፒዮንስ ሊግ ከማለፍም በተጨማሪነት የሊግ ካፕ ዋንጫ ማሸነፍም ችሏል። በዛ ጨዋታ ላይ እንግዲህ ሊቨርፑልንም በማሸነፍ ነበረ የሊግ ካፕን ዋንጫ ማሳካት የቻሉትና ራሳቸውን ከፍታ ላይ ለማስቀመጥ እንግዲህ በጣም በሂደት ጥሩ የመጡ ያሉ ቡድኖች ናቸው። በተለይ ደግሞ ይህ PSR እና የ FFP rule ባለበት ጊዜ እንግዲህ ራሳቸውን ከፍ ለማድረግ በጣም ከፍተኛ ጥረት እያደረጉ ነው የሚገኙትና ጤናማ በሆነ መንገድ ራሳቸውን እያሳደጉ ያሉ ቡድን ናቸው ነው ተብሎ እየተሞገሱ የሚገኙትና እነሱም ጠንካራ ከመሆናቸው አንጻር እንግዲህ ይህንን ጨዋታ ክብደት እንዲሰጠው አድርጎታል። የዛሬው ጨዋታ እንግዲህ በጣም ብዙ ትኩረትን የሳበ ጨዋታ ሆኗል። በዚህ ትኩረት በሳበ ጨዋታ ላይ እንግዲህ የተለያዩ ተጫዋቾች ይህ ጨዋታ የሚያመልጣቸው ይሆናል። በሊቨርፑል በኩል እንግዲህ ብራድሊ የዛሬው ጨዋታ ላይ ያመልጧል አያመልጦም የሚለው ነገር እስካሁን ድረስ ገና አልተረጋገጠም። ወደ ልምምድ ተመልሷል እና በቋሚነት ይጀምራል ተብሎ አይጠበቅም። ነገር ግን ደግሞ ከተቀያሪ ወንበር ተነስቶ ምናልባትም ትንሽ ደቂቃዎችን ሊጫወት የሚችልበት chance እንዳለ እየተነገረ ነው የሚገኘው። ፍሪምፖንግ የዛሬው ጨዋታ ሙሉ ለሙሉ የሚያመልጠው ይሆናል። ሐሙስ ዕለት በነበረው የአርኔ ስሎት ቃለ መጠይቅ እንደተናገሩት ከሆነ እንግዲህ ከ international break በኋላ ነው የሚመለሰው ብሏል። ስለዚህ የዛሬው ጨዋታና ቀጣይ እሁድ ከአርሰናል ጋር የሚደረገው ጨዋታ ላይ የሚያመልጠው ይሆናል። ከሱ በተጨማሪም ባጀቲችም የዛሬው ጨዋታ ያመልጧል ነው እየተባለ የሚገኘው። እንደዚሁም ደግሞ የጆ ጎሜዝ ጉዳይም እስካሁን ድረስ አጠራጣሪ ነው። ባለፈው በጋዜጣዊ መግለጫው ላይ እንደተናገሩት ከሆነም በዚህ ሳምንትም በተደረጉ የልምምድ ፕሮግራሞች ላይ በአንዱ ላይ እንዳልተገኘም ተናግረዋል እና fit ነው አይደለም የሚለው ነገር እንግዲህ እስካሁን ድረስ የተረጋገጠ ነገር አይደለም። ነገር ግን የመጫወቻ እድል ሊያገኝ ይችላል ተብሎ ነው የሚጠበቀው። በኒውካስል በኩል ያለውን ስንመለከት ደግሞ አሌክሳንደር ኢሳቅ በዛሬው ጨዋታ ላይ አይኖርም። አርብ ዕለት በነበረው ጋዜጣዊ መግለጫ ላይ እንግዲህ የኒውካስል አሰልጣኝ የሆኑት ኤዲ ሃው እንደተናገሩት ከሆነ የዛሬው ጨዋታ ላይ ቢኖር ደስ ይለኝ ነበረ፣ ነገር ግን ደግሞ አሁን ባሉት ነገሮች ምክንያት የዛሬው ጨዋታ የሚያመልጠው ይሆናል ብሏል። ከዚህ በተጨማሪም እንግዲህ ዊሎክም የዛሬው ጨዋታ ያመልጧል ተብሎ ነው የሚጠበቀው። ስለዚህ ኒውካስል ዩናይትዶች እንግዲህ የማጥቃት መስመራቸው የሚጀምረው በአንቶኒ ጎርደን ይሆናል ማለት ነው። እንግዲህ ባለፈው ሳምንት በተደረገው የእንግሊዝ ፕሪሚየር ሊግ መክፈቻ ጨዋታዎች ላይ ኒውካስል ዩናይትድ ከአስቶን ቪላ ጋር ባደረገው ጨዋታ 9 ቁጥር ቦታ ላይ እንግዲህ አንቶኒ ጎርደን ነው መሰለፍ የቻለው። ብዙ chance ኦችን create አድርጎ ነበር በዛ ጨዋታ ላይ፣ ነገር ግን ደግሞ መጨረስ ባለመቻላቸው ምክንያት 0-0 በሆነው ውጤት ማጠናቀቅ ችሏል። አሌክሳንደር ኢሳቅ ባልተሰለፈባቸው ጨዋታዎች ስንመለከት እንግዲህ አብዛኛውን ነጥብ እየጣሉ ነው የሚገኙት። የቅድመ ውድድር ዝግጅት ጨዋታዎቻቸውን ብንመለከት ራሱ አብዛኞቹን ተሸንፏልና የአሌክሳንደር ኢሳቅ ቡድኑ ላይ አለመኖሩ እንግዲህ በጣም በከፍተኛ ሁኔታ እየጎዳቸው ነው የሚገኘው እና የዛሬው ጨዋታ ላይም እንግዲህ ምን አይነት ቡድን ሆኖ ይቀርባል የሚለው ነገር እንግዲህ ለማየት የሚያጓጓ ነው። በተለይ ደግሞ ቅድም እንዳልኳችሁ የአሌክሳንደር ኢሳቅ ሁኔታ እንግዲህ ተጫዋቾቹንም ደጋፊዎቹንም በጣም እያነሳሳ ነው የሚገኘው። ባለፈው ከአስቶን ቪላ ጨዋታ በኋላ አንቶኒ ጎርደን የሰጠው አስተያየት ነበርና በሰጠው አስተያየት ምንድን ነው ያለው? ሰኞ የሚደረገው ጨዋታ በጣም ከባድ ጨዋታ ይሆንባቸዋል ለሊቨርፑል፣ ምክንያቱም እንግዲህ ደጋፊዎቹ በጣም በከፍተኛ ሞራል ነው የሚደግፉንና ከባድ ጨዋታ እናደርግባቸዋለን የሚል አስተያየትን ሰጥቷል። እንደዚሁም ደግሞ ደጋፊዎቹም በተለያዩ ሚዲያዎች ላይ የሚሰጡትን አስተያየት ስንመለከት ራሱ ተመሳሳይ አይነት ነገር ነው እየሰጡ ያሉት። በጣም ከባድ እናደርግባቸዋለን ጨዋታውን ነው የሚሉት።
እልህ ውስጥ የተጋቡ ነው የሚመስሉት ከሊቨርፑል ጋርም፣ ለምን እንደሆነ አይገባኝም። ምክንያቱም እንግዲህ ሊቨርፑል ትልቅ team ነው። ማንኛውም ክለብ ጋር ሄዶ ተጫዋች እፈልጋለሁ የማለት መብት አለው። ከዛ በኋላ እንግዲህ የሚቀሩት ስራዎች በተጫዋቹና በክለቡ መካከል ነው እንጂ ሊቨርፑል የሚመለከተው ነገር የለም። ሊቨርፑል አሌክሳንደር ኢሳቅን ይፈልጋል። ስለዚህ ለኒውካስል ዩናይትድ ጥያቄ አቀረበ። ከዛ በኋላ ነው እንግዲህ አሌክሳንደር ኢሳቅ መጫወት አልፈልግም ምናምን እያለ ያለው እና ከሊቨርፑል ጋር ለምን እንደዚህ አይነት ቂም ውስጥ እንደገቡ አልገባኝም። የሌለን ተፎካካሪነት ለማምጣት እየሰሩ ያለ ነው የሚመስለው። ምክንያቱም እንግዲህ ሊቨርፑልና ኒውካስል ዩናይትድ በምንም መልኩ ተፎካካሪ አይደለም። በእርግጥ ባለፉት ጊዜያቶች እንግዲህ ድንቅ የሚባልን ጨዋታ በሁለቱ መካከል የተደረጉ ጨዋታዎችን መመልከት ይችለናል። ነገር ግን ደግሞ ተፎካካሪ የሚያስብል ወይም ደግሞ ባላንጣ የሚያስብል አይደለም። እንደ አንድ የእንግሊዝ ፕሪሚየር ሊግ ውስጥ እንደሚወዳደሩ ቡድኖች ሊፎካከሩ ይችላሉ። ነገር ግን ደግሞ ሊቨርፑል ልክ እንደነ ኤቨርተን፣ ከአርሰናል፣ ከቼልሲ፣ ከማንቸስተር ዩናይትድ እንደዚሁም ከማንቸስተር ሲቲ ጋር እንዳለው ባላንጣነት ከኒውካስል ዩናይትድ ጋር የለውም። ከኒውካስል ዩናይትድ ጋር ያለው ግንኙነት የኳስ ብቻ ነው እንጂ ያን ያህል የሚያከራክራቸው ነገር የለም። ነገር ግን ደጋፊዎቹ ሊቨርፑል ላይ ቂም የያዙ ነው የሚመስሉት እና ምናልባትም እንግዲህ ሊቨርፑሎች ይህንን advantage አድርገው ሊጠቀሙት ይችላሉ። ምክንያቱም እንግዲህ ብዙ ጊዜ ከተመለከትን ስሜታዊ ሆነን በምንጫወትበት ሰዓት አንዳንድ ጊዜ ስሜታችን ከልክ ያልፍና የተለያዩ ስህተቶችን ልንሰራ የምንችልበት እድል አለ። በተለይ ደግሞ መሀል ላይ ያሉት እንግዲህ በጣም የሚጋጩ ተጫዋቾች ናቸው የኒውካስል ዩናይትዶች ካስተዋላችሁና ምናልባትም እነዚህ ተጫዋቾች እንግዲህ ስሜታዊ ሆነው foul በመስራት ምናልባትም በቀይ ካርድም ሊወጡ የሚችሉበት እድል አለ። ሊቨርፑሎች ይህንን እድል ተጠቅመው እንግዲህ ሰከን ባለ መልኩ ተጫውተው ይህንን ጨዋታን በደንብ ተቆጣጥሮ አሸንፈው መውጣት የሚችሉበት እድል ሊያገኙ ይችላሉ። በተለይ የዛሬው ጨዋታ ላይ እንግዲህ ወሳኙ ደቂቃ የሚሆኑ የመጀመሪያዎቹ 10፣ 15፣ 20 ደቂቃዎች ናቸው። በእነዚህ ደቂቃዎች ውስጥ እንግዲህ ሊቨርፑል ጎል የሚያገባ ከሆነ ደጋፊዎቹንም ተጫዋቾቹንም እንዲረጋጉ ያደርጋል። ከዛ በኋላ ሊቨርፑል የጨዋታውን ብልጫውን መውሰድ የሚችልበትንም እድል የሚያገኝ ይሆናል። ለሊቨርፑል ደግሞ እንደ መነሳሻ የሚሆንበት ነው። በእርግጥ ሊቨርፑሎች እንግዲህ ያን ያህል መነሳሻ ይፈልጋሉ ተብሎ አይጠበቅም። ምክንያቱም ሁልጊዜም ሊቨርፑል ወደ ሜዳ ሲገባ ለማሸነፍ ነው የሚገባው። ፕሪሚየር ሊግ ለማሸነፍም ለመብላትም ስለሚገባ እንግዲህ ያን ያህል ትልቅ መነሳሻ ይፈልጋል ተብሎ አይጠበቅም። ነገር ግን ደግሞ ኒውካስል አሁን ያላቸውን መነሳሻ ደግሞ ለማረጋጋት ደግሞ በጣም በፍጥነት ቶሎ ጨዋታውን መጀመር መቻል አለባቸው እና በዚህ ምክንያትም እንግዲህ ሊቨርፑሎች የተሻለ ነገር ሊያደርጉ የሚችሉበት chance አለ። በእርግጥ ሊቨርፑሎች በኒውካስል ዩናይትድ ላይ በጣም ከፍተኛ የሆነ ብልጫ ነው ያሏቸው። ያለፉትን 29 ጨዋታዎች ብንመለከት ሊቨርፑል 17ቱን አሸንፏል። ኒውካስል ዩናይትድ አምስቱን ብቻ ነው ያሸነፈው፣ ሰባቱን አቻ በሆነ ውጤት መለያየት ችሏል። ያለፉትን አምስት የእርስ በርስ ግንኙነት ስንመለከት ሊቨርፑል ሶስቱን አሸንፎ በአንዱ አቻ ወጥቶ በአንዱ ተሸንፏል። አቻ የወጣው እንግዲህ ባለፈው አመት በኒውካስል ሜዳ በተደረገው ጨዋታ ነበር። 3-3 የተጠናቀቀ ጨዋታ ነው የነበረው። ለሊቨርፑል ከርቲስ ጆንስ እና ሞሐመድ ሳላህ ሁለቱን ሲያስቆጥሩ ለኒውካስል ዩናይትድ ደግሞ አሌክሳንደር ኢሳቅ፣ ጎርደን እና ሻርክ ነበሩ ጎሎቹን ማስቆጠር የቻሉት። በተለይ ሊቨርፑል እንግዲህ 83ኛው ደቂቃ ላይ ሞሐመድ ሳላህ ባስቆጠረው ግብ 3-2 በሆነ ውጤት መምራት ችሎ ነበር። ነገር ግን ደግሞ የኒውካስል ዩናይትድ ተከላካይ 90ኛው ደቂቃ ላይ ባስቆጠራት ግብ 3-3 በሆነ ውጤት መለያየት ችሏል። የዛኔ ጨዋታ እንግዲህ የምታስታውሱት ከሆነ ኬለኸር ኳሷን አለመያዝ ወይም ደግሞ ኳሷን ለማውጣት ጥረት አለማድረግ ነው እንግዲህ ያቺ ጎል እንድትቆጠር እያደረገው። በጣም ምርጥ የሚባል ጨዋታ ነው የነበረው። ይህም ጨዋታ እንግዲህ ለመጨረሻ ጊዜ በሴንት ጄምስ ፓርክ የተገናኙበት ጨዋታ ነው። ነገር ግን ከዛ በኋላ እንግዲህ በሊግ ካፕ እና በአንፊልድ የተገናኙበት ጨዋታ አለ። በሊግ ካፕ በተደረገው ጨዋታ ኒውካስል ዩናይትዶች 2-1 በሆነው ውጤት ማሸነፍ ችሏል። ጎሎቹን ለኒውካስል ዩናይትዶች ያስቆጠሯቸው ደግሞ በርንና ኢሳቅ ነው የነበሩት። ለሊቨርፑል ደግሞ 94ኛው ደቂቃ ላይ ፌዴሪኮ ኪየዛ ተቀይሮ በመግባት አስቆጥሮ ነበር። ነገር ግን ኒውካስል ዩናይትዶች 2-1 በሆነው ውጤት ማሸነፍ ችሏል። በዛም እንግዲህ የመጀመሪያ ዋንጫቸውን ከ70 ዓመት በኋላ ማግኘት የቻሉ ቡድን ሆነዋል። በአንፊልድ የተደረገውን ጨዋታ ስንመለከተው ደግሞ ሊቨርፑል ከሶቦዝላይና ማካሊስተር በተገኙ ሁለት ግቦች 2-0 በሆነ ውጤት ማሸነፍ ችሏል እና ይህንን ቁጥሮች ስንመለከት እንግዲህ ሊቨርፑል የተሻለ ብልጫ አለው። በተጨማሪም በሴንት ጄምስ ፓርክ ባደረግናቸው 14 ጨዋታዎች ሊቨርፑል ስድስቱን አሸንፏል። ኒውካስል ዩናይትዶች አራቱን ሲያሸንፉ በአራቱ አቻ በሆነ ውጤት መለያየት ችለናል። ኒውካስል ዩናይትዶች እንግዲህ ለመጨረሻ ጊዜ በሜዳቸው ያሸነፉን 2015 ላይ ነው የነበረው። 2-0 በሆነ ውጤት ነበር ያሸነፉን። ዛኔ እንግዲህ ስከርትል ራሱ ላይ እንደዚሁም ደግሞ ጂኒ ዋይናልደን 94ኛው ደቂቃ ላይ ባስቆጠሯቸው ግቦች 2-0 በሆነ ውጤት ማሸነፍ ችሏል። ከዛ በኋላ በተደረጉ ጨዋታዎች ግን ኒውካስል ዩናይትዶች በፕሪሚየር ሊጉ ምንም አይነት ጨዋታ አላሸነፉንም፣ አቻ ወጥተናል። ነገር ግን ምንም አይነት ሽንፈት አልገጠመንም። እንደዚሁም የሁለቱን ወቅታዊ አቋም ስንመለከት ያለፉትን አምስት ጨዋታዎች ስንመለከት ይህ አምስት ጨዋታዎች እንግዲህ የቅድመ ውድድር ዝግጅት ጨዋታዎችንም የሚጨምር ነው። እናም ባለፉት አምስት ጨዋታዎች ኒውካስል ዩናይትዶች ምንም አይነት ጨዋታ ማሸነፍ አልቻሉም። በሁለቱ ሲሸነፍ በሶስቱ አቻ ወጥቷል። የመጨረሻ ጨዋታ እንግዲህ በፕሪሚየር ሊጉ የተደረገ ጨዋታ ነው የነበረው። ቅድም እንደነገርኳችሁ ከአስቶን ቪላ ጋር 0-0 በሆነ ውጤት ነበረ ያጠናቀቁት። በዛ ጨዋታ ላይ እንግዲህ የተለያዩ ሙከራዎችን ማድረግ ችለው ነበር። ጨዋታውን መብለጥ ችለው ነበር። ነገር ግን ወደ ውጤት መቀየር አልቻሉም። የሊቨርፑልን ስንመለከት ደግሞ ያለፉትን አምስት ጨዋታዎች አራቱን ማሸነፍ ችሏል። ከክሪስታል ፓላስ ጋር በኮሚኒቲ ሺልድ የተደረገው ጨዋታ ደግሞ አቻ በሆነ ውጤት ተጠናቆ ነገር ግን በፔናልቲ ተሸንፈን ወጥተናል። የመጨረሻ ጨዋታውን ስንመለከት ደግሞ ሊቨርፑሎች ከበርንማውዝ ጋር ነበር ያደረጉት በፕሪሚየር ሊጉና የመክፈቻውን ጨዋታ ባደረጉበት ሰዓት እንግዲህ 4-2 በሆነ ውጤት ማሸነፍ ችሏል እና የዛሬ ጨዋታ እንግዲህ ሊቨርፑሎች አሸናፊነታቸውን የሚያስቀጥሉበት ሲሆን ኒውካስል ዩናይትዶች በአንጻሩ ደግሞ የመጀመሪያ ድላቸውን ለማስመዝገብ ነው ወደ ዛሬው ጨዋታ ላይ የሚገቡት ማለት ነውና በጣም ከባድ ጨዋታ ይሆናል ተብሎ ነው የሚጠበቀው። እናም ይህንን ከባድ ጨዋታ እንግዲህ ሳይመን ሁፐር በዳኝነት የሚመሩት ይሆናል። በስተመጨረሻም እንግዲህ የሊቨርፑልን አሰላለፍ እንመልከት። በተለይ ዛሬ እንግዲህ ሊቨርፑል ይዘውት ሊገቡት የሚችሉት አሰላለፍ እንግዲህ ለመገመት የሚያስቸግር ነው። በተለይ ደግሞ የቀኝ ክንፍ ተከላካይ መስመር ላይ እንግዲህ ሊቨርፑል የትኛውን ተጫዋች ያስገባል የሚለው ነገር ግን ትልቅ ጥያቄ ነው። ነገር ግን ከበረኛ ስንጀምር ዛሬም እንደ ሁልጊዜውም እንግዲህ አሊሰን ቤከር የሚጀምር ይሆናል። በግራ ክንፍ ተከላካይ መስመር ላይ ደግሞ ሚሎስ ኬርኬዝ የሚጀምር ይሆናል። ሚሎስ ኬርኬዝ እንግዲህ ከበርንማውዝ ጋር በተደረገው ጨዋታ ላይ mix የሆነ ጊዜ ነበር ማሳለፍ የቻለው። በጣም ጥሩ ነገሮችን ተመልክተንበታል። ነገር ግን ደግሞ በዛ ጨዋታ ላይ ምርጥ የሚባል እንቅስቃሴ አድርጓል ማለት አንችልም። ነገር ግን ጥሩ ሲጫወት ነበር። ምናልባትም የቀድሞ ክለቡን ስለተጫወተ እንደዚሁም ደግሞ የመጀመሪያው በአንፊልድ ያደረገው ጨዋታም ስለሆነ እንግዲህ ስሜታዊ ሆኖም ሊሆን ይችላል እና mixed የሆነ ነገር ነው የተመለከትንበት። የመሀል ተከላካዮችን ስንመለከት ዛሬም ቨርጅል ቫንዳይክ እና ኢብራሂማ ኮናቴ የሚጀምሩ ይሆናል። የሁለቱ ጥምረት እንግዲህ በጣም ምርጥ የሚባል ጥምረት ነው። በተለይ ደግሞ ባለፈው season ድንቅ የሚባል እንቅስቃሴን ሲያስመለክቱን ነበርና አሁንም እንግዲህ ይህንን እንቅስቃሴያቸውን እንዲቀጥሉ አብሮ የሚገቡ ይሆናል። በመቀጠል የምንመለከተው ደግሞ የቀኝ ክንፍ ተከላካይ መስመር ነው። ይህ ነው እንግዲህ ከሁሉም ቦታዎች አስቸጋሪ የሚያደርገው። ምክንያቱም እንግዲህ ፍሪምፖንግ ከሀገራት ጨዋታ በኋላ ነው የሚመለሰው። ብራድሊም ገና ወደ ልምምድ በቅርቡ ነው የተመለሰው እና full training አድርጓል የሚለው ነገር ትልቅ ጥያቄ ነው። ቢያደርግ ራሱ ለዚህ ጨዋታ ብቁ ነው ወይ የሚለው ነገር እንግዲህ ትልቅ ጥያቄ ነው የሚሆነው እና የዛሬው ጨዋታ ላይ በቋሚነት ይጀምራል ተብሎ አይጠበቅም። ምናልባት እንግዲህ ተቀይሮ ይገባል ተብሎ ነው የሚጠበቀው። እንደዚሁም ጆ ጎሜዝን ስንመለከተው ደግሞ በባለፈው ሳምንት በተደረገው ልምምዶች ላይ ያመለጠው ልምምድ አለና ለዚህ ጨዋታ ብቁ ነው ወይ የሚለው ነገር ትልቅ ጥያቄ ነው። በተለይ ደግሞ ኒውካስል ዩናይትድን መግጠማችንን ተከትሎ እንግዲህ በአቋሙ fit የሆነ ተጫዋች ነው መግባት ያለበት። ምናልባት ሌሎችን ክለቦችን ቢሆን ኖሮ የምንገጥመው fit እንኳን ባይሆን ኖሮ ገብቶ እንቅስቃሴ ሊያደርግ የሚችልበት እድል ሊኖረው ይችል ነበር። ነገር ግን ኒውካስል መሆኑን ተከትሎ እንግዲህ በጣም fit የሆነ ለመጫወት ብቁ የሆነ ተጫዋች ነው መሆን ያለበት። ስለዚህ ጆ ጎሜዝን በቋሚነት ይጀምራል ተብሎ አይጠበቅም። እንደዚሁም ደግሞ ጆቫኒ ሊዮንን እንዳናስገባው የመጀመሪያ ጨዋታውን ከኒውካስል ጋር እንደዚሁም ገና 18 ዓመት መሆኑን ተከትሎ እንግዲህ በዛሬው ጨዋታ ላይ ገብቶ involve እንዲያደርግ ያደርጉታል ብዬ አላስብም። ምናልባት እንግዲህ ሊቨርፑሎች በሰፊ የጎል ልዩነት የሚመሩ ከሆነ ቀይረው አስገብተው ትንሽ ደቂቃ እንዲጫወት ሊያደርጉ የሚችሉበት እድል አለ። ነገር ግን በቋሚነት ይጀምራል ተብሎ አይጠበቅም። ስለዚህ በዛሬው ዕለት እንግዲህ ምናልባት ከርቲስ ጆንስ ካልሆነም ደግሞ ሶቦዝላይ ይጀምራል ተብሎ ነው የሚጠበቀው። ምናልባትም እንግዲህ ሶቦዝላይ በቋሚነት ይጀምራል ብዬ አስባለሁ። በተለይ ደግሞ energy በጣም ትልቅ ከመሆኑ አንጻር እሱን በዛ ቦታ ላይ ታደረጉና ከዛ በኋላ ወደ መሀልም እየገባ እንዲጫወት ማድረግ የተሻለ ምርጫ ይመስለኛል። ስለዚህ ሶቦዝላይ ይጀምራል ብዬ አስባለሁ። የመሀል ጥምረቱን ስንመለከት ደግሞ double pivot ላይ ዛሬ ግራቨንበርችና ማካሊስተር የሚጣመሩ ይሆናሉ። ግራቨንበርች እንግዲህ በባለፈው ጨዋታ በፕሪሚየር ሊጉ ከበርንማውዝ ጋር በተደረገው ጨዋታ በቅጣት ምክንያት አልተሰለፈም። ከዛ በፊትም በኮሚኒቲ ሺልድ ጨዋታ ላይ ደግሞ የልጅ አባት በመሆኑ ምክንያት ያ ጨዋታ እንዲያልፈው ተደርጓል። ስለዚህ ዛሬ የመጀመሪያውን ጨዋታ ያደርጋል። አምና እንግዲህ ማካሊስተርና ግራቨንበርች በተሰለፉበት ጨዋታዎች ላይ ድንቅ የሚባልን ጥምረት ተመልክተናል እና ዛሬም እንግዲህ ይህንን ጥምረት ያስመለክቱናል ብዬ ተስፋ አደርጋለሁ። ስለዚህ እነዚህ ሁለት ተጫዋቾች double pivot ላይ የሚጀምሩ ይሆናል። ከእነሱ ፊት ለፊት ደግሞ ዛሬም ፍሎሪን ቪርትስ የሚጀምር ይሆናል። ፍሎሪን ቪርትስ እንግዲህ ባለፈው ጨዋታ ላይ ጥሩ የሚባል እንቅስቃሴ ማድረግ ችሏል። ነገር ግን ደግሞ ከዛም የበለጠ መጫወት እንደሚችል እናውቃልና ምናልባትም ያንን ምርጥ ብቃቱን በዛሬው ጨዋታ ላይ ሊጀምር የሚችልበት እድል አለ ብለን ተስፋ እናደርጋለን። የአጥቂ መስመሩን ስንመለከት ልክ እንደ ባለፈው እንደ በርንሞዝ ጨዋታ ሁላ ዛሬም ተመሳሳይ ቋሚ አሰላለፍ ይዘው ይገባሉ ተብሎ ነው የሚጠበቀው። ስለዚህም በግራ ክንፍ ላይ ኮዲ ጋክፖ፣ መሀል ላይ ሂጎ ኢኬቴኬ እንደዚሁም ደግሞ በቀኝ ክንፍ ሙሐመድ ሳላህ ይገባሉ ተብሎ ነው የሚጠበቀው። ዛሬ እንግዲህ ሊቨርፑል ይዞት ይገባል ብዬ የምገምታቸው አሰላለፎች እነዚህን ይመስላሉ። በእናንተ ግምትስ ማን ነው በቀኝ full back ላይ ወይም ደግሞ የቀኝ ክንፍ ተከላካይ መስመር ላይ ማን ሊገባ ይችላል? እንደዚሁም ደግሞ ሙሉ አሰላለፍ ውስጥ ምን ሊመስል ይችላል? የጨዋታ ግምታችሁን እንዳለ comment section ላይ በመጻፍ አሳውቁኝ። እንደኔ ግምት ዛሬ ሊቨርፑል 3-2 በሆነ ውጤት ኒውካስል ዩናይትድን ያሸንፋል ብዬ አስባለሁ። የእናንተን ግን comment section ላይ በመጻፍ አሳውቁኝ። እኔ ለአሁን እዚህ ላይ ያበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።